የትራንስፓረንሲ ኢንተርናሽናል የዛምቢያ ቢሮ ዋና ስራ አስኪያጅ ሞሪስ ኒያምቤ ለቪኦኤ በሰጡት ቃለ መጠይቅ የሙስና ይዞታ መለኪያ ሰንጠረዡ በዓለም አቀፍ ደረጃ የሚከናወን ወሳኝ ምርምርን የሚመረኮዝ መሆኑን ጠቅሰው፣ በአሁኑ ጊዜ በሀገሮች መንግስታዊ ዘርፍ ውስጥ ያለውን የሙስና ይዞታ ለመመዘን ከየትኛውም ይበልጥ በስፋት በስራ ላይ እንደሚውል አስረድተዋል።
Zambia has actually improved by 4 points.
ዛምቢያ በሰንጠረዡ ላይ ደረጃዋን በ4 ነጥብ አሻሽላለች። ሰንጠረዡ ላይ ያለው ደረጃ እንግዲህ ከ0 እስከ 100 ነው። 0 ከተሰጠህ የሙስና ደረጃህ በጣም መጥፎ ደረጃ ላይ ነው ማለት ነው። 100 ከተሰጠህ ደግሞ እንደ ሀገር ከሙስና በጣም የጸዳ ነህ። ባለፉት አስርተ ዓመታት ዛምቢያ በመጀመሪያ የነበራት ደረጃ እየወረደ ነበር። ከዚያ በኋላ ደግሞ በተለይ በተከታታይ ለ3 ዓመታት 33% ተሰጠን። አሁን ደግሞ አሻሽለን 37% አገኘን።
ትራንስፓረንሲ ኢንተርናሽናል እንደሚለው በእንግሊዝኛ Corruption Perception Index በምህጻር CPI የተባለው የሀገሮች ሙስና ሰንጠረዥ የሀገሮችን የመንግስታዊ ዘርፎች የሙስና አድራጎት በሚመለከት በኤክስፐርቶች የሚሰጡ ግምገማዎችንና የሕዝብ አስተያየትን ተመርኩዞ ደረጃ የሚሰጥ ሰንጠረዥ ነው። በሙስና ደረጃ መዳቢው ሰንጠረዥ እንደሰፈረው ሙስና ማለት በታማኝነት ሊያገለግሉ የተቀበሉትን ስልጣን ለግል ጥቅም አላግባብ ማዋል ማለት ነው። እንደ አውሮፓውያን የዘመን አቆጣጠር በ2023 ዓመተ ምህረት የዓለም አቀፍ የገንዘብ ድርጅት አይኤምኤፍ ዛምቢያን አስመልክቶ ያወጣው ሪፖርት እንደሚያሳየው ከ2015 እስከ 2021 በነበሩት ዓመታት በፕሬዝደንት ኤድጋር ቻግዋ ሉንጉ ዘመነ መንግስት የወጡ ትላልቅ ጨረታዎችና የግንባታ ፕሮጀክቶች ወጪ ለሙስና እንዲመች ከመጠን በላይ ገዝፎ እንዲቀርብ ተደርጓል። ከዚህም ሌላ የመንገድ ስራን ለመሳሰሉ የመሰረተ ልማት ፕሮጀክቶች የተመደበ ገንዘብ ለሙስና አመቺ እንዲሆን መደረጉ እንደተደረሰበት የአይኤምኤፍ ሪፖርት ይጠቁማል። በሙስና አድራጎት የተነሳ የዛምቢያ ምጣኔ ሀብት ከመጎዳቱም ሌላ በሀገሪቱ አመራር ላይ ያሉ ሴቶች በፖለቲካ ጉዳዮች ተሳትፎ እንዳያደርጉ መሰናክል እየሆነ ነው ሲሉ የዛምቢያ ብሔራዊ የሴቶች እንቅስቃሴ የሚባል ለሴቶች እኩልነት የሚሟገት መንግስታዊ ያልሆነ ድርጅት ያሳስባል። ጁልየት ችቡታ የተቋሙ ዋና ስራ አስኪያጅ ናቸው። እንዲህ ሲሉ ያስረዳሉ።
It's now responding to what we have been
አሁን የምንሟገትለት ጉዳይ ምላሽ እያገኘ ነው። ሴቶች በነጻነት መስራት እንዲችሉ ሙስናው መቀነስ እንዳለበት ስንሟገት ቆይተናል። ምክንያቱም ሙስና ባለበት ሁኔታ በአስተዳደር እንዲሁም በተለያዩ የአመራር ሂደቶች ውስጥ የሚሳተፉ ሴቶችን ቁጥር ይቀንሳል።
ሙስናን እዋጋለሁ ብለው ቃል በመግባት ለፕሬዝደንትነት የተመረጡት ሀካይንዴ ሂቺሌማ ስልጣን ከተረከቡበት ጊዜ አንስተው ለሙስና ምንም አይነት ትዕግስት እንደማይኖራቸው አሳውቀዋል። ፌሊክስ ኢንክሉኩዛ የዛምቢያ የገንዘብ ሚኒስቴር ዋና ጸሐፊ ናቸው። መንግስታቸው ሙስናን መዋጋቱን በቁርጠኝነት እንደሚቀጥል በቅርቡ በዋሽንግተን በተካሄደ ስብሰባ ላይ አረጋግጠው ነበር።
የባከኑ ሀብቶችን ለማስመለስ ከተለያዩ መስሪያ ቤቶች የተውጣጣ ተቋም መስርተናል። ከጸረ ሙስና ኮሚሽኑ በተጨማሪ ከሕግ አስከባሪው ዘርፍም ከሌሎችም ቦታዎች የለየናቸው 21 ተቋማት አሉን። እነሱ የባከኑ ንብረቶችን ለማስመለስ በትብብር ይሰራሉ።
የፕሬዚደንት ሀካይንዴ ሂቺሌማ ነቃፊዎች በበኩላቸው በሙስና ወንጀል ክስ ኢላማ የሚደረጉት የፖለቲካ ተቃዋሚ ናቸው፣ ይህ የቀደመውን አገዛዝ ሰዎች ለማሳደድ እና ለማዋከብ የሚደረግ ነገር ነው በማለት ይተቻሉ። የዛምቢያ ፕሬዚደንት ሂቺሌማ በበኩላቸው ጸረ ሙስና ትግሉ የፖለቲካ ተቃዋሚዎቻቸውን ለማጥመድ ተብሎ የታቀደ እንዳልሆነ በመግለጽ ያስተባብላሉ። እንደ አውሮፓውያን አቆጣጠር በ2022 ዓመተ ምህረት የዛምቢያ ባለስልጣናት በሙስና የተከሰሱ ሰዎችን ጉዳይ አፋጥኖ ለመመልከት በሚል የኢኮኖሚና የፋይናንስ ነክ ወንጀሎች ፍርድ ቤት አቋቁመዋል። እስካሁን የሙስና ወንጀል በመፈጸም የጥፋተኝነት ውሳኔ የተሰጠው ተከሳሽ የለም።